መንግስት የአፍሪካ ህብረትን የድርድር ግብዣ ተቀብያለሁ አለ። ኢትዮጵያ ህገወጥ ሰው አዘዋዋሪዋን አሳልፋ ሰጠች። ወልቂጤ ዩኒቨርሲቲ ዲግሪ በገንዘብ ይሸጣል ተብሎ የተወራውን በህግ እጠይቃለሁ አለ። አስማት የተሞከረበት ናይጄሪያዊ ታዳጊ ህይወቱ አለፈ የሚሉት አበይት ርዕሶች ናቸው። አሁን በዝርዝር እነግራችኋለን። አብራችሁን ቆዩ። መንግስት የአፍሪካ ህብረት ድርድርን ግብዣ ተቀብያለሁ አለ። የአፍሪካ ህብረት በፌዴራል መንግስትና በህወሓት መካከል የሰላም ንግግር እንዲጀመር ቀንና ስፍራ ቆርጦ ያቀረበውን ጥሪ የፌዴራል መንግስት መቀበሉን የሰላም ኮሚቴ አባል አምባሳደር ሬድዋን ሁሴን አስታወቁ። ህብረቱ ያቀረበውን ጥሪ የኢትዮጵያ መንግስት ጦርነቱ በሰላም ለማጠናቀቅና ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው መርህ ጋር የሚጣጣም እንደሆነ አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። የመንግስት ኮሚኒኬሽን በበኩሉ ዛሬ ባወጣው መግለጫ መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ አቋሙ ሲገልጽ መቆየቱን አስታውሶ የአፍሪካ ህብረት ያቀረበውን ኦፊሴላዊ ጥሪ ይህንን አቋም የጠበቀ ሆኖ እንዳገኘው አስታውቋል። የአፍሪካ ህብረት ለኢትዮጵያ መንግስትና ለህወሓት የላከው የጥሪ ደብዳቤ የሰላም ንግግሩ የፊታችን October 8 በደቡብ አፍሪካ ለማካሄድ ቀን እንደተቆረጠ ያስረዳል። ሁለቱ አካላት በሚጀምሩት ንግግር የድርድሩን አካሄድና ድርድር የሚደረግባቸው አጀንዳዎች እንዲሁም የንግግሩን ቅርጽና የጊዜ ሰሌዳ ይወሰንበታል ተብሎ እንደሚጠበቅ ህብረቱ በደብዳቤው ላይ አስፍሯል። ከነዚህ ጉዳዮች ላይ የሚደረገው ንግግር ሁለቱ አካላት የሚያደርጉት ድርድር ቅርጽን ለመወሰንና ቀጣይነቱን ለማረጋገጥ መሰረት እንደሚጥልም ጠቅሷል። የህብረቱ ደብዳቤ እንደሚገልጸው ንግግር የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ነው። በተጨማሪም በቅርቡ ከስልጣናቸው የወረዱት የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንትና በአሁኑ ወቅት የህብረቱ የሰላም ደህንነት ምክር ቤት አማካሪ አባል የሆኑት ፋሙንዜ መላምቦ ንኩንጋ ዋይ በመሆን ንግግሩ ሂደቱን ለማካሄድ እገዛ እንደሚያደርጉ ደብዳቤው አስታውቋል። ኢትዮጵያ ህገወጥ ሰው አዘዋዋሪዋን አሳልፋ ሰጠች። በህገወጥ መንገድ ኤርትራውያንን ከአፍሪካ ወደ ኔዘርላንድ በማዘዋወር መሪ ተዋናይ ነበር በመባል የተጠረጠረውን አንድ የ38 ዓመት ኤርትራዊ ለደች የህግ ባለስልጣናት ኢትዮጵያ አስረክባለች። የአቃቢ ህግ ቡድን ግለሰቡ ከፍተኛ ቁጥር ያላቸውን ኤርትራውያንን ከአፍሪካ ወደ ኔዘርላንድ በህገወጥ መንገድ በማስገባቱ ጠርጥረነዋል ብለዋል። የፍልሰተኞች ጉዞ በጨካኝ ሁከት የተሞላና ህይወትን አደጋ ላይ በሚጥል የባህር ላይ ጉዞ የተሞላ ነበር ሲሉ አክለዋል አቃቢ ህጎቹ። የደች አቃቢ ህግ አክሎም ምርመራው በጣሊያን፣ በኢንተርፖል እና በዓለም አቀፍ የወንጀል ችሎት ትብብር እየተካሄደ ነውም ተብሏል። እንደ አውሮፓ አቆጣጠር 2004 እስከ 2020 በህገወጥ የሰዎች ዝውውር የተጠረጠረውና ማንነቱ ያልተገለጸው ግለሰብ ዛሬ ለኔዘርላንድ መድረሱና በቁጥጥር ስር መዋሉ ታውቋል። የወልቂጤ ዩኒቨርሲቲ ባሳለፍነው ሳምንት ላልተማሩ ሰዎች ዲግሪ በገንዘብ ይሸጣል በሚል የወጣባቸውን ዘገባ በህግ እንደሚያይዙ አስታወቁ። የወልቂጤ ዩኒቨርሲቲ ፕሬዚዳንት ፋሪስ ደሊል እንደገለጹት ዘገባው የተሳሳተ ብቻ አይደለም፣ የዩኒቨርሲቲውን መልካም ስም የሚያጠለሽ ስለሆነ በአዋጅ 1238 መሰረት የዩኒቨርሲቲውን የህግ ክፍል ተዘጋጅቷል። ወልቂጤ ዩኒቨርሲቲ ከሰሞኑ በህግ ውስጥ የሚዲያ ተቋም በዩኒቨርሲቲ ትምህርት ላልተካተሉ ሰዎች እንደ መደበኛ ተማሪ በማስመሰል ዲግሪ በ20 ሺህ ብር እየሸጠ ይገኛል በሚል ያወጣውን ዘገባ አስተባብሏል። ዩኒቨርሲቲው አስተዳዳሪ ዛሬ በሰጡት መግለጫ ዘገባው ሚዛናዊ ያልሆነና እጅግ ያልተረጋገጠ ነው ያለ ሲሆን ወልቂጤ ዩኒቨርሲቲ ከተቋሙ አካዳሚክ ዘርፍ ሰራተኞች ነጻ የሆነ ኮሚቴ አቋቁሞ አጣርቶ ምንም ፍንጭ እንዳልተገኘ የዩኒቨርሲቲው ፕሬዚዳንት ፋሪስ ደሊል ገልጸዋል። ጥይት መከላከያ አስማት የተሞከረበት ናይጄሪያዊ ታዳጊ ሕይወቱ አለፈ። ናይጄሪያዊ ውስጥ አንድ ግለሰብ የገዛ ባህላዊ የጥይት መከላከያ ወንድሙ ላይ ከሞከረ በኋላ የታዳጊ ሕይወት ማለፉን ፖሊስ ገለጸ። የካዋራ ግዛት ፖሊስ እንደገለጸው ሁለት ወንድማማቾች በገዙት ባህላዊ ጥይት መከላከያ ራሳቸውን በአስማት ከጥይት መከላከል እንደሚችሉ ያምኑ ነበርም ብሏል። በዚሁም አቡበከር የተባለው ታላቅ ወንድም የሱፍ የሚባለው እድሜው 12 የሆነውን ታናሽ ወንድሙን በአባታቸው ጠመንጃ እንደገደለው ተገልጿል። ፖሊስ ወንድሙን ገድሏል የተባለውን ተጠርጣሪ እያፈላለገ ይገኛል። በናይጄሪያ ምንም አይነት ማረጋገጫ ሳይኖር በርካታ ሰዎች አንገት ላይ የሚንጠለጠል አስማት በማድረግ ራሳቸውን ከመጥፎ ዕድል እንደሚጠብቁ ያምናሉ። የጥይት መከላከያ ናቸው ተብሎ የሚታሰቡ ጌጥ መሰል ነገሮችና መድኃኒቶችን በሚሞክሩበት ወቅት በርካታ ናይጄሪያውያን ሕይወታቸውን እንደሚያጡ በተደጋጋሚ ይዘገባል። ሁለቱ ወንድማማቾች የጥይት መከላከያ የፈለጉበት ምክንያት እስካሁን ግልጽ አይደለም። የሱፍ የተባለው ታዳጊ የጥይት መከላከያው እንደተሞከረበት ወዲያው ሕይወቱ ያለፈ ሲሆን ታላቅ ወንድሙ አካባቢውን ለቆ መሸሹን ፖሊስ አሳውቋል። የሁለቱ ወንድማማቾች አባት አዳኝ እንደሆኑም ተዘግቧል። ፖሊስ ወላጆች ለልጆቻቸው እንቅስቃሴ እንዲከታተሉ፣ ከእንዲህ አይነት ካልተረጋገጠ አጉል እምነትም እንዲታቀቡ መክሯል። ይህ ማለዳ ዜና ነው። የዕለቱ ማለዳ ዜና በዚያ በቃን። ስላዳመጣችሁ እናመሰግናለን። ሰላም።